እንዳትጠጊ። ዛሬ ይለይልናል። እስኪ ማን እንደሚያድንሽ እናያለን። እናትሽ፣ አባትሽ ወይስ ብሩክ? እንዳትሳሳች። እንደ ከዚህ ቀደሙ ዝም አልልሽም። ለራሴ አላንስም። ጫፌን እንዳትነኪ።
ሜዳ ላይ አውጥቶ እንደጣለኝ ልጁ አይኑ እያየ እጁ ላይ እንድትሞት ነው የማደርገው።
እኔ የምልሽ ኤፍራታ፣ አሁን ከእሷ ጋር ትንሽ ጥሩ ጊዜ ማሳለፍ እንፈልጋለን። አሁን ሂጂና ከተመቸኝ በኋላ አገኝሻለሁ።
የምን በኋላ ነው? ከዚህ በኋላ ከነጭራሹ መገናኘት የለባችሁም።
ውይ ረስሽው፣ ለካ ነግረሽኛል።
ሰምቼ ያውቃለሁ። ስለዚህ ይሄኛው ደግሞ ከዛኛው አይበልጥም። እሺ።
እመነኝ፣ አሁን የምነግርህን ጉድ ጆሮ ለማመን
በጣም እያስጨነቅሽኝ ነው ግን።
ራስክን ለማረጋጋት ሞክር።
እሺ ምንድን ነው? እሺ።
ማህሌትና ሞገስ እየተጫወቱ
ማለት አልገባኝም።
ማህሌትና ሞገስ እየተጫወቱ
ማለት አልገባኝም።
ቅድስት ዛሬ በሚገባ ማህሌትን ዋጋዋን ሰጠቻት። ከዚህ በፊት ለእንጀራ ብለን እንጂ ማንም ከማንም አያንስም፣ እንግዲህ እንተያያለን በማለት ክንዶቿን ፈርጠም አድርጋለች። ለቦክስም ተዘጋጅታለች። ታዲያ አላርፍ ያለች እጣት ነውና ዛሬ ጉርቧን አንቃ አስለፍልፋታለች። ማህሌት ተደፈርኩ አይነት ስሜት አይኖቿ እየፈጠጡና ከቅድስትም ጋራ ክፉኛ ትግል ገጥማለች። ቅድስት አሁን ላይ ኃይለኛና በቀለኛም ሆና ተከስታለች። ምሳሌን ልትጎዳት ወደ ክፍሏ ገብታ በሕፃኗ ላይ የማይገባ ቃላትን እየተናገረች ሳለ እሷ ግን ፈጥና ታዳጊዋን ታድጋታለች። የእሷን ሕይወት ግን አደጋ ላይ ጥለዋል። ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ምሳሌ ድራማ ክፍል 24 ካየኋቸው ውስጥ አጠር አድርጌ የማቀርብላችሁ ይሆናል። ወደፊትስ የማህሌትና የኤፍራታ ፍጥጫ ከምን ይደርስ ይሆን? ዛሬ ማህሌት የቅርብ አማካሪዋ የሆነችው ኤፍራታ ማህሌትን ከድታታለች። ማህሌት እስካሁን የመጣችባቸውን የክፋት መንገዶች አንድ ባንድ ለብሩክ ለማጋለጥ ቆርጣ ተነስታለች። ምስኪኑ ብሩኬ እስካሁን ማህሌትን በይቅርታ እያለፋትና በተደጋጋሚ በሰራችው በደልም እሱ ግን በይሉኝታ ወደ ቤቱም አስገብቷት ኑሮዋን ጀምራ ነበረ። ሆንም ወይዘሮ ማህሌት ግን ከይቅርታ ይልቅ የበለጠ በቀልን ተሸክማ ነው ወደ ቤት የተከሰተችው። ታዲያ እንደገባችም ቅድስት ላይ ያሰበችው ጉዳት ሳይሳካላት ቀርቷል። ከዚህ በኋላ በምን አይነት ጥበብ ምሳሌንና ቅድስትን መጉዳት እንደምትፈልግ አስባለች። ይህንንም በሚገባ ኤፍራታ መክራታለች። ነገሮችን በጥንቃቄ ማስኬድ አለብሽ እንጂ እንደዚህ ስሜታዊ የሆንሽ ማበላሸት የለብሽም አለቻት። ኤፍራታ በነገረቻት መሰረትም ማህሌት ከዛ ክፉነቷ በአንዴ ወደ ደህና ሰውነት የተቀየረችም መስላ ነበረ። ይህ ድርጊቷ ግን ቅድስትንም ቢሆን አጠራጥሯታል። ለምሳሌም ጥያቄ ፈጥሮባታል። የማዬ ምግብ መስራት ለዛሬ በጣም ገርሞኛል እያለች ለአባቷም እየነገረችው ነው። ቅድስት ግን በጥርጣሬ ዓይን ማህሌትን መመልከቷን ተያይዘዋለች። ለምሳሌ አእምሮ ላይ ለተፈጠረባት ጥያቄም ከዚህ በኋላ የድሮዋ ማህሌት የለችም በማለት ማሳመነቻት። ምሳሌ በነገሩ እውነት ነው የመሰላት። በእርግጥ የእናቴ መቀየር በጣም ደስ ብሎኛል እያለችም ከሞገሴ ጋር አሸሸ ገዳሜ በማለት ስትመለስ እማዬ ብላ ነበር ሰፍ ብላ የተቀበለቻት። ነገር ግን ከማህሌት የተመለሰላት ምላሽ በጣም አሳዛኝ ነበረ። በታዳጊዋ ላይ የማይገባ መርዝ ንግግር በአእምሮዋ ላይ ከለሰችባት። ታዳጊዋም የማህሌት መጥፎ ንግግር ሆድ ስለባሳት በጣም እያለቀሰችና እያነባች ነበረ። ቅድስትም የማህሌትን ክፋትና ተንኮል ጠንቅቃ ታውቃለችና ታዳጊዋን እያባበለቻት ነበረ። ታዳጊዋም አሁን ከልቧ እንደወጣችና እንደውም እዛ ጎዳና እንድትመለስ ስላደረገቻት በጣም ተጸጽታለች። እኔ እዛ ዶፍና ዝናብ እየወረደባት አሳዝናኝ ወደ ቤት እንድትገባ አባዬን ጠይቄው ነበረ። እሷ ግን በዚህ ልክ አሁንም ትጠላኛለች በማለት ለቅድስት ትነግራታለች። ቅድስትም የማህሌትን ነገር እንድትተው እያስረዳቻት ነበረ። ሌላ በኩል ቅድስት ልብስ እያጠበች ከብሩክ ኪስ ገንዘብ አግኝታ ነበረ። ይህንን ገንዘብ በመውሰድም ልብስ ስታጥብ እንዳገኘችው ትነግረዋለች። ውሰጂውና ለአንቺ የጸጉር ቅባት መግዣ ይሁንሽ በማለትም ብሩክ ለስጦታ ያበረከተላት ቢሆንም እሷ ግን በህመም እየተሰቃየች ላለችው ታዳጊ መድኃኒት ግዛላት፣ ይህንን ብር በፍጹም አልቀበልም በማለትም መለሰችለት። ብሩክም በቅድስት ንግግር በጣም ነበር የተገረመው። ይህን ያህል ላልወለድሻት ልጅ ትጨነቂያለሽ?
ምን አለ ማህሌት ያንችን ሲሶ የሆነ አስተሳሰብ ቢሰጣት እያለም ሲቀናባት ነበረ። እሷም የምትመኘው ነገር ቢኖር ምሳሌ ድና ማየት እንደሆነም ትነግረዋለች። እሱም አሳክማትና ትድናለች፣ አይዞሽ አታስቢ በማለትም ቅድስትን እያበረታታት ነበረ። ቅድስትም የተሰጣትን ገንዘብ እንደውም ለምሳሌ ቅባት ይሆናል በማለትም ለብሩክ ነገረችው። ብሩክ በዚህ ንግግሯ በጣም ነበረ ልቡ የተነካው። ብሩክ ከልጁ ጋራ ደስ የሚል ጊዜ እያሳለፉ ነው። ጨዋታም ጀምረዋል። በጨዋታቸው መካከል ግን ምሳሌ አሸንፋለች። ታዲያ የምሳሌ ቅጣትም ቅድስትንና ብሩክን የሚያቀራርብ ነበረ። ይኸውም የቅድስትን ጸጉር ትሰራታለህ በማለት ቅጣቱን ታስተላልፋለች። ብሩክም የተጣለበት ቅጣት ከባድ ስለሆነ ይቀየርልኝ እያላት ነበረ። ምን አይነት ቅጣት እንደቀጣችውም ለቅድስት በሹክሹክታ ነገረቻት። የእሷን ጸጉር መስራት እንደሆነም ትነግረዋለች። ታዲያ ቅድስትም ምሳሌ በቃ ይቅርብሽ፣ አባት እኮ አይቀጣም በማለት ይህንን ቅጣት እንድታቆም አድርጋታለች። ማህሌትም ለሕይወቷ የወደፊት እፎይታ ይሰጠኛል የምትለውን ሀሳብ ለሞገሴ እየነገረች ነው። ይኸውም ምሳሌና ቅድስት በሕይወት ከኖሩ የእሷ ስኬት እንደሚደናቀፍ አድርጋም ትነግረዋለች። እኔ እናንተ በሰላም እንኖር ዘንድ እነሱ መሞት አለባቸው በማለትም ነግረዋለች። እነሱ ሞተው እኛ የምንቀር ይመስልሻል እንዴ? አንተ ሞትን ትፈራለህ? በማለትም ጠይቀው ነበረ። ሞገስም በተለይ ሞትን የሚፈራው ያከማቻቸው ሀብት ንብረት ምንም አይነት ዋጋ ቢስ መሆናቸው ነው። በቃ ይወረሳል፣ የማልፈልገው ሰው ያንን ንብረት ይጠቀምበታል ይላል። በዛ በላይ ደግሞ በክፉ ስራዎቹ እጁ ስለተጨማለቀ ሰማይ ቤት መግቢያም በጣም በሲኦል እየታጠረ ነው እያለም ይነግራታል። እሷም ለቅድስትና ለምሳሌ ሞት እየተመኘች አንተ ግን አትሞትም እያለችው ነበር። እንግዲህ ሞገሴ አሁን ፍርሃት ቢጤ ያጫረበት በተደጋጋሚ የሞገሴ ጥያቄ ገንዘቡን ስጠኝ፣ ካለበለዛ ወይ ቁርጥህን ንገረኝ፣ ለሌላ ሰው ልሽጠው የሚል ተደጋጋሚ ጥያቄው አሁን ላይ ፍርሃትን እንዲያጭርበት አድርጎታል። አሁን በምሳሌ ላይ የምናደርገውን ሴራና ደባ ብሩክ እየጠረጠረ ይመስለኛል በማለትም ለማህሌት ነግሯት ነበረ። በፍጹም አይጠረጥርም፣ ይልቁንስ አትፍራ፣ ይህንን ጉዳይ መፈጸም አለብን እያለችም እያስገደደችው ትገኛለች። በዚህ መካከል ኤፍራታ የከዳችበት አንድ ትልቅ ጉዳይ ተፈጠረ። በመካከልም ስልክ በመደወል ማህሌት ከሞገሴ ጋር በመጠጥ እየተራጩ እንደሆነ ማወቋ ነው። ቆይ ባልሰራላት እያለችም ፎከራዋን ቀጠለች። ታዲያ ፎክራም አልቀረ ወደ ሬስቶራንት በመምጣትም የተመለከተችውን ተመለከተች። ሲሳለቁባትና ሲያሾፉባት እንዲሁም ደግሞ ማህሌት ሁለተኛ ሞገሴን እንዳታገኘው የሚለው ማስጠንቀቂያዋ ወደ ሌላ እንድታመራ አድርጓታል። ብሩኬን አግኝቼ ሁሉንም ነገር መናገር አለብኝ፣ በቅድስትና በምሳሌ ላይ ያደረገችውንም ሁሉንም በግልጽ አስረዳዋለሁ እያለችም ፎከረች። እንደ ፎከረችም አልቀረ። በዚህ ሁኔታ ከራሷ ጋር ተመካክራ ውሳኔ ላይ ደረሰች። ከዛም ለብሩኬ በመደወል እንድንገናኝ የምነግርህ ትልቅ ትልቅ ጉዳይ አለኝ በማለትም ነገረችው። ብሩኬ እንዴት ኤፍራታ እያለ ነገሩ እንደዚህ አይነት መልእክት ታስተላልፋለች በሚል ስሜት ቅድስት ምሳሌን ከማህሌት መጠበቅ እንዳለባት ካስጠነቀቃት በኋላ ወጥቶ ወደ ሬስቶራንት ኤፍራታን ያገኛታል። ኤፍራታ ስለምትናገረው ነገር በጉጉት እየጠበቃት ነው። ለመስማትም ዝግጁ ነው። እሷ ግን ከወዲያ ወዲህ ያንቆራጠጠችና ምናልባትም አሁን የምትነግረው ነገር ከባድ ስለሆነ ለአእምሮ ዝግጁ መሆንና በደንብ ራሱን ማዘጋጀት እንዳለበትም አስጠነቀቀችው። ብሩኬ ግን ብዙ ፈታኝ ሁኔታዎችን ከዚህ በፊት እንዳለፋቸውና አሁንም ለሚገጥሙት ነገር ዝግጁ እንደሆነም ይነግራታል። እሷ ግን አሁን የምነግርህ ከእስከ ዛሬው የከፋና የባሰ ነው፣ ለማንኛውም ራስህን ዝግጁ አድርግ አለችው። ብሩኬም ልትናገር ያሰበችውን በተጠንቀቅ ለመስማት ጉጉት ላይ ነው። ማህሌትም ወደፊት ብሩክን አግብታ የራሷን ሕይወት ትመሰርትብኛለች፣ ከትዳሬም አፈናቅላኛለች እያለች እንደ ጠላት የምትመለከታት ቅድስትን ትኩር ጥምድ አድርጋ ይዛታለች። ይበልጡኑ በቀሏን በእጥፍ አባዝታን የተከሰተችው። ታዲያ ብሩክ ካባረራት በኋላ ምናልባትም ቅድስትን አግብቶ ይኖራል የሚል ሀሳቧን አሁን በግልጽ ማንጸባረቅ ጀምራለች። ምሳሌንም በመጠየቅ ለማረጋገጥ ፈልጋ ነበረ።
ምሳሌ ግን ነገሩን ናቅ በማድረግ ከትምህርቷ ጋር ትኩረቷን አድርጋለች። እሷም ተናገሪ ነው የምልሽ እያለች ታዳጊዋ ላይ ጮኸችባት። ይባስ ብሎ እንደተለመደው ይችን ታዳጊ እዛ ጉዳት ለማድረስም ፍላጎቱ ያደረባት ይመስላል። በዚህ ሁኔታ ቅድስት እየበረረችም ወደ ክፍል ትገባለች። እሷን ታያት ነው ምልሽ፣ ከዚህ በኋላ ይለይልናል በማለትም ጦንቿን ፈርጠም አድርጋ እጇንም ወደ ማህሌት ጉርቦ ሰነዘረች። ታዲያ አጅሪትን በዚህ ልክ ለካ ተደፋፍረናል ማለት ነው፣ ንቀሽኛል። አሁን እስኪ አባትሽ ይመጣል ወይስ እናትሽ መታ ታስጥልሻለች ወይስ ብሩኬ እስኪ የሚያስጥልሽን አያለሁ እያለችም እጇን አንስታ መተናነቅ ላይ ናቸው። ሁለቱ ሴቶች ከፍተኛ የሆነ ጦርነት ውስጥ ገብተዋል። ምሳሌ በሁለቱ ሴቶች መተናነቅ ስለደነገጠች ክፍሉን ለቃ ወዲያውኑ ወጥታለች። ኤፍራታም በፎከረችውና በዛተችው መሰረት ሞገስና ማህሌት በህይወቱ ላይ የተጫወቱበት እንደሆነ ነግረዋለች። እንግዲህ የሁለቱ ሴቶች መቀናናት በመጨረሻ ሚስጥር እንዲወጣ አድርጎታል። ብሩኬ ግን ኤፍራታ የምትናገረውን ነገር ሙሉ በሙሉ ይቀበላት ይሆን? ይህንን በቀጣይ ክፍል አብረን የምንመለከተው ይሆናል። ለዛሬ የነበረኝ ፕሮግራም ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ምሳሌ ድራማ ክፍል 24 የእንጀራ ልጇን የምትመርዘው ጨካኟ ሴት ይህንን ይመስል ነበር። ቀጣዩን ክፍል ይዤላችሁ እስከምመጣ ድረስ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ።